ሰላም የድሪመርስ ቲቪ ተከታታዮች፣ ዛሬ የምናስቃኛችሁ ፊልም Overboard ይሰኛል። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ like፣ subscribe እንዲሁም የደወል ምልክቱን መጫን እንዳይረሱ። ኬት civilian single የሆነች የሶስት ሴት ልጆች እናት ናት። እናም ነርስ ለመሆን እየተማረች ሲሆን ሁለት አይነት ስራዎችን ነው የምትሰራው። የምትሰራውም የጽዳት ስራና በጓደኛው ቴሬዛ ሬስቶራንት ውስጥ የፒዛ delivery ስራ ነው። በዚህም ምክንያት የራሷን ህይወት ለመኖር ጊዜ የላትም። ልጆቿንም ፒዛ በምታደርስበት ጊዜ ነው ከትምህርት ቤት ወደ እናቷ ግሬስ ቤት የምትወስዳቸው። ግሬስ ከዚህ በኋላ ሞግዚት ሆኜ መቀጠል አልችልም ስትላት ነገሮች የበለጠ ይወሳሰቡባታል። በዚህም ምክንያት ኬት ልጆቿን ስራ ቦታ ይዛ መሄድ ትጀምራለች። አመሻሽ ላይ ልጆቹን ወደ አልጋቸው ትወስዳቸዋለች። በጣም ስለደከማት ለማጥናት በጣም ትቸግራለች። በሌላ በኩል ምስጋና ለአባቱ ገንዘብ ይሁንና ሊዮናርዶ ሞንቴግሮ የቅንጦት ህይወት እየኖረ ይገኛል። አሁን ላይ ከአገልጋዩ ኮሊንና ከብዙ ቆነጃጅት ሴቶች ጋር በመሆን በጀልባ ላይ ይዝናናል። ከቤተሰቦቹ በተደጋጋሚ ቢደውለትም ስልኩን አይመልስም። አባቱ ፓፒ ሞንቴግሮ በጠና ታሟል። እናም በህይወቱ ለመቆየት ብዙ ጊዜ እንደሌለው ስላሰበ ሊዮናርዶ ወደ ሜክሲኮ እንዲመለስና ድርጅቱ ሊያስረክበው ይፈልጋል። ይህ ነገርም ማግዴሌና እና ሶፊያ የተባሉትን የሌዮናርዶ እህቶች ያበሳጫቸዋል። ምክንያቱም ሊዮናርዶ ምንም ነገር ላይ ጥሩ ስላልሆነ እና ስለ ቢዝነስ ምንም ስለማያውቅ ነው። ነገር ግን ማግዴሌና ድርጅቱ ውስጥ ሁሌም ስትሰራ ነው የኖረችው። ሶፊያ ደግሞ የበጎ አድራጎት ድርጅታቸውን ታስተዳድራለች። ስለዚህም ድርጅቱን መያዝ ያለባቸው እነሱ እንደሆኑ ያስባሉ። የልጆቹ ጭቅጭቅ የሰለቸው ፓፒም ማግዴሌና ወደ አሜሪካ ሄዳ ሊዮናርዶን እንድታመጣው ያዛታል። የኬት ቀጣዩ የጽዳት ስራ የሚሆነው የሊዮናርዶ ጀልባ ላይ ነው። ክፍሉ ስትገባም እሱ እዛ ውስጥ ነበረ። ሳታስበውም እርቃኑን ትመለከተዋለች። ሰውነቱ ላይ ያለውን ንቅሳትም ታስተውላለች። መጀመሪያ ላይ ለእሷ ጥሩ ሆኖላት የነበረ ቢሆንም ኋላ ላይ ግን ስለ መልኳ የማይሆኑ አስተያየቶችን ይሰጣታል። አጠገቧ ሆኖ ኮሊን ሲያዋራው እየሰማች ሼፉ የሰራው ምግብ ደባሪ ስለሆነበት እንዲያባረረው ይነግረዋል። ኬት ማጽዳት ስትጀምር ሊዮናርዶ ከሁለት ቆንጆ ሴቶች ጋር ወጥቶ ይሄዳል። ማግዴሌና ስለ አባቱ ዜና ልትነግረው እዛ ትደርሳለች። ሊዮናርዶ አሁንም ለሰው ልጅ ምንም አይነት አዘኔታ የለውም። ወደ ሜክሲኮ የምንመለሰው በአውሮፕላን ሳይሆን በጀልባ ነው ይላታል። ምክንያቱም ደግሞ እነሱ እዛ እስኪደርሱ ድረስ አባቱ ይሞትና እሱ ድርጅቱን ወስዶ እሷ እንድታስተዳድረው ስላሰበ ነው። ይህ ነገርም እሷን የበለጠ ያበሳጫታል። ከቆይታ በኋላ ኬት ሌላ ክፍል ማጽዳት ልትጀምር ስትል ፍራፍሬ እንድታመጣላት ያዛታል። እሷም ይሄ የእኔ ስራ አይደለም በማለት እምቢ ትለዋለች። ይህ ነገርም ሊዮናርዶን ያስቆጣውና እስካሁን የሰራችበትን ሳይከፍላት ሊያባረራት ይወስናል። እሷም ከዛ ካላባት ገንዘብ ምንም ማድረግ የማትችል ምናምን እያለች ትሰድበዋለች። ለብዙ ቆይታ ሲከራከሩ ቆይተውም እሷ ውስጥ እያለች ጀልባው መሄድ ይጀምራል። ለካፒቴኑ ልታሳውቀው ብትሞክርም ሙዚቃ ከፍ አድርጎ ስለከፈተ ሊሰማት አልቻለም። ከዛ ሊዮናርዶ እንድትዘል ሲነግራት መጀመሪያ ገንዘቤን ካልከፈልከኝ አላደርገውም ትላለች። እሱም በጉዞ ላይ እንድትረብሸው ስላልፈለገ ወደ ውሃው ገፍትሮ ይጥላታል። የምታጸዳውን ማሽንም ወደ ውሃው ይወረውራል። እናም የጽዳት ድርጅቱም ኬትን ያባራታል። ለተበላሸው የማጽዳያ ማሽንም $3000 እንድትከፍል ትደረጋለች። እሷ ግን የባንክ ሂሳቧ ውስጥ $42 ብቻ ነው ያላት እና እንዴት ከዚህ ጉድ እንደምትወጣ ጨንቋታል። ጓደኛዋ ቴሬዛም ልትረዳት አልችልም። ምክንያቱም ባሏ ባቢ ያጠራቀሙትን ገንዘብ ጀልባ ለመግዛት አውለውታል። አመሻሽ ላይ ሊዮናርዶ ክፍል ውስጥ ከአንዲት ሴት ጋር ለመተኛት ፈልጎ መሳቢያ ውስጥ ኮንዶም ፈልጎ ያጣል። ለኮሊን ሲደውልለት የራት ረፍቱ ላይ ስለነበረ አያነሳላትም። ከዛ ተነስቶ በመሄድ ሶፋ ውስጥ ያስቀመጠውን ኮንዶም ያገኛል። ነገር ግን በድንገት አውሮፕላኑ መንቀጥቀጥ ይጀምርና ሊዮናርዶን ይጥለዋል። ከዛም መደገፊያ ላይ ተንጠልጥሎ ለእርዳታ ይጠራል። ነገር ግን ካፒቴኑ አሁንም ሙዚቃውን በኃይል እንደከፈተው ነው። እህቱ ደግሞ ስልክ በማናገር ላይ ነች። ኮሊንም ከሌሎቹ ሰራተኞች ጋር ቲቪ እያየ ነው። ስለዚህ ማንም ሊሰማው አልቻለም። ሊዮናርዶም ወደ ባህሩ ይወድቃል። ከዛ ጠዋት ላይ ማንነቱን ረስቶ እሱነቱን የሚገልጽ ምንም ነገር ሳይዝ ባህር ዳርቻ ላይ ይነቃል። ከተማዋ ላይ ሲንከራተት አንድ ፖሊስ ያገኘውና ወደ ሆስፒታል ይወስደዋል። ሊዮናርዶ ስለ ራሱ ምንም ሊያስታውስ አልቻለም። ነገር ግን የቅብጠት ባህሪው አሁንም እንዳለ ነው። ማግዴሊና ከሰዓታት ቆይታ በኋላ እዛ መጥታ ታገኘዋለች። ነገር ግን ምንም አለማስታወሱን አስተውላ ለዶክተሩ ወንድሜ አይደለም ብላ ትነግሯለች። ከዛም የሞተ ሰው አመድ ማስቀመጫ ከገዛች በኋላ ካምፕ ውስጥ ምግብ ከጠበሱበት ላይ አመድ ወስዳ ትሞላዋለች። ከዛም ወደ ቤት ትመለስና ለቤተሰቦቿ ሊዮናርዶ መሞቱን ትነግራቸዋለች። አባታቸውም ድርጅቱን እንድትቆጣጠር ለእሷ ለመስጠት ይወስናል። ኬት ላይ ነገሮች የበለጠ መክበድ ጀምሯል። የኪራይ ገንዘብ ስላልከፈለች ቤቱን እንድትለቅ የሚያሳይ ደብዳቤ ደርሷታል። ለስራ ወደ ቴሬዛ ሬስቶራንት ስትሄድ ዜና ላይ ስለ ሊዮናርዶ የህመም ሁኔታና ሆስፒታል ውስጥ ስለመሆኑ የሚያሳይ ዜና ያያሉ። ከዛ ቴሬዛ ኬት እሱን የምትበቀልበትን መንገድ ይመጣላታል። አንዱን ሰራተኛ የውሸት ዶኩመንቶችን ለማዘጋጀት እንዲረዳት ትጠይቋለች። ከትንሽ ቀናት በኋላ ሁለቱ ወደ ሆስፒታል ሄደው ኬት የሊዮናርዶ ሚስት መሆኗን የሚያሳይ ወረቀት ያሳያሉ።
ነርሷም ሊዮናርዶ ወደኛ ሲመጣ ይዞት የነበረው ንብረቱ ነው ብላ በትንሽ ወረቀት ትሰጣታለች። ከፍታ ስታየው ግን ያ ምሽት ይዞት የነበረው ኮንዶም ነበረ። ነገር ግን ኬት በዚህ ሀሳብ አልተስማማችም። እናም ለመሄድ መኪና ውስጥ ትገባለች። ቴሪዛም እስክትመረቅ ድረስ ለአንድ ወር ብቻ ይህን እንድታደርግ እና ለልጆቹ ስትል ማድረግ እንዳለባት በመንገር ታሳምናታለች። ኬትም ይህን እንደ ምክንያት አድርጋ ትቀበልና ከመሄዷ በፊት የተሰጣትን ወረቀት መኪና ሳጥን ውስጥ ታስቀምጧለች። ሊዮናርዶ ማግባቱን አላመነም። የውሸት የተሰራውን document ና የተቀናበረውን የሁለቱን ፎቶ ብታሳየውም ሊያምን አልቻለም። ኬትም ለማሳመን ያን ያየችውን ንቅሳት ሰውነቱ ላይ መኖሩን ትነግረዋለች። ዶክተሩም ወደ ቤት ይዛው እንድትሄድ ይፈቅድላታል። የኬት ልጆችም እንዲዋሹ አስቀድመው ተናግሯቸዋል። ኦሊቪያና ሞሊ አባቴ እያሉ ለማስመሰል ሮጦ ያቅፉታል። ታላቃቸው ኤሚሊ ግን እንደ እህቶቿ ለማስመሰል ፈቃደኛ አልነበረችም። ምክንያቱም በዚህ ነገር ስላልተስማማች ነበረ። ሊዮናርዶ ልጆቹ እሱን አለመምሰላቸው ጥያቄ ሆኖበታል። ኬትም እሱ መውለድ ስለማይችል ከ sperm bank በወንድ የዘር ፍሳሽ ልገሳ እንደወለዱ ትነግሯለች። ውሸት በውሸት ላይ እየደረበች ማስመሰሏን ቀጥላ ለቤቱ የሚያስፈልግ ነገር አቅራቢ እሱ መሆኑንና ከአደጋው በፊት ከስራ መባረሩን ትነግረዋለች። ነገር ግን ባቢ ለኬት ይተባበራትና የእሱ ድርጅት ውስጥ በ construction ስራ ያገኝለታል። ሱሰኛ እንደነበረም ነግራው አሁን ግን ንጹህ ስለሆነ እና ከዚህ በፊት መጠጥ ላለመጠጣት ቃል ገብቶላት እንደነበረ ትነግሯለች። እሷ ለፈተና ስታነብ እሱ ማጽዳትና ምግብ ማዘጋጀት እንዳለበትም ትነግሯለች። እሱ ግን አሁንም እየተጠራጠራት ነው። ኬት ግን ያኔ ሴቶች ላይ ሲያደርግ እንዳየችው አፍንጫውን ትነካካለች። እሱም ይህን ሁሉ ነገር መቀበል ያቅተውና በመጸዳጃ ቤት መስኮት በኩል ወጥቶ ለማምለጥ ይሞክራል። ነገር ግን ኬት ታየውና ወደ ቤት እንዲመለስ ታደርገዋለች። እራት ሰዓት ሲደርስ ሙሉ kitchen ኑን ያበላሸዋል። ነገር ግን ቢያንስ ፓስታው ለመበላት ይሆናል። ኬት ልጆቹን ወደ አልጋቸው ትወስዷቸዋለች። በዚህ ጊዜ ኤሚሊ ይህን አጋጣሚ ተጠቅማ ኦሊቪያንና ሞሊን ሊዮናርዶ ስለሚጠብቃቸው ከሌሎች ታዳጊዎች ጋር ወደ ዋና ሄዳ መዝናናት እንደምትፈልግ ትነግራታለች። ምክንያቱም በዚህ ውሸት ኬት ብቻ መጠቀም የለባትም ብላ ስለምታስብ ነው። ኬትም ልጆቼን ለማንም ባለጌ ብቻቸውን አልተዋቸውም ብላ ይህን ሀሳብ አትቀበለውም። ከቆይታ በኋላ ሊዮናርዶ እሷን ባያስታውሳትም አብሯት መተኛት እንደሚፈልግ ይነግራታል። ኬትም ለ30 ቀን መጠጥ ካልጠጣክ ብቻ ነው እኔ ማግኘት የምችለው ትለዋለች። ከዛ ለመጸዳጃ የሚሆነውን ሃይላንድ ሰጥታው የአትክልት ስፍራ ጋር ያለው ክፍል ውስጥ እንዲተኛ ትነግረዋለች። በቀጣይ ጠዋት ባቢ ሊዮናርዶን ይቀሰቅሰውና ወደ ተባለበት የ construction ስራ ቦታ ይዞት ይሄዳል። ሌሎች ተቀጣሪዎች ለስላሳ እጁን በማየት ከዚህ በፊት ሰርቶ እንደማያውቅ ይረዱና ይቀልዱበታል። ሊዮናርዶም ከወረቀት ጋር የተያያዘ ስራ እንዲያሰሩት ቢጠይቅም አይሰሙትም። ባቢም አሸዋ እንዲያመላልስ ያዘዋል። እዛ የነበሩት ሰራተኞችም ሊዮናርዶ የእጅ ጋሪውን ለመግፋት ሲቸገርና አሸዋ በሚወስድበት ጊዜ የተከመረው አሸዋ ላይ ሲወድቅ ይስቁበታል። ሀብታሞችና የቤቱ ባለቤቶችም እሱ ሰራተኞች ላይ ያደርግ እንደነበረው አንቋሸሹት። ወደ ቤት ሲመለስ በጣም ደክሞት ነበረ። ነገር ግን ኬት አሁንም ቤት ውስጥ የሚሰራውን ስራ በዝርዝር ወረቀት ላይ ጽፋ ትሰጠዋለች። ሊዮናርዶም ወደ ሱፐርማርኬቱ ሄዶ መሸመት ይጀምራል። ከዛም የቀድሞ የጀልባው ሰራተኛ ይመለከተውና የሆነ ቦታ እንደሚያውቀው ተሰማው። የምግብ አሰራር መጽሐፍ ያገኝና ወረቀቱ ላይ ያልተዘረዘሩ ግብአቶችን ጭምር ይገዛል። በጣም የሚጣፍጥ ምግብ በመስራትም ቤተሰቡን ያስደምማል። ልጆቹን በሰራው ነገር አድናቆት ሲሰጡት፣ ኬት ግን ልታጣጥልበት ትሞክራለች። ምክንያቱም ዓላማዋ እሱን በማሳዘን በቀሏ መወጣት ስለሆነ ነው። ኬት በወር እንኳን የማታገኘውን በቂ ጊዜ አሁን በሳምንት ውስጥ ለጥናቷና ለእንቅልፏ እያገኘች ነው። ሊዮናርዶ ደግሞ ቢከብደውም ከስራው ጋር ለመላመድ የተሻለውን እያደረገ ነው። በተሳሳተ ቁጥርም በስራ አጋሮቹ ይቀለድበታል። ምሳ ሰዓት ላይ ለስራ አጋሮቹ የሆነ ትክክል ያልሆነ ነገር እንዳለ እየነገራቸው ትክክለኛ ሕይወቱን እየኖረ እንዳልሆነ እንደሚሰማው እንዲሁም ሚስቱ እንኳን ሊያስታውሳት እንዳልቻለና እንደ ATM ብቻ እንደምትጠቀምበት ይነግራቸዋል። አንዱ ሰውዬም ትዳር ለብዙ ጊዜ ከቆየ ይህን ነው የሚመስለው ይለዋል። ጥሩ ስራ ስላለውና ከስራ በኋላ ቤት ሲገባ የሚጠብቁት ደስ የሚሉ ቤተሰቦች ስላሉት ሊያመሰግን እንደሚገባ ይነግሩታል። ይህ ነገርም ብዙ እንዲያስብ ያደርገዋል። ምሽት ላይ ወደ ቤት ሲመለስ ለኬት ቀዝቃዛ እርጎ ያመጣላታል። ምክንያቱም ሁለቱም እንደሚወዱት ነግረው ስለነበር ነው። እናም ከዚህ በኋላ ጠንካራ ሰራተኛ እንደሚሆን ቃል ይገባላታል። ወደ ሜክሲኮ ስንመለስ ሶፊያ ወንድሟን በጣም ናፍቀዋለች። ምክንያቱም በእሷ የሚተማመነው ብቸኛ ሰው እሱ ስለነበር ነው። የእሱን ሞት ማመን ስላልቻለች ከሀዘን ለመላቀቅ ከብዷታል። ምክንያቱም ስለ ሞቱ ማግዳሊና በዝርዝር አልተናገረችም። አመዱን ከያዘው ዕቃ ላይ የቀብር ቤቱን ስልክ ታገኝና ደውላም የሞት ሰርተፍኬት ስትጠይቃቸው ሊገኝ አልቻለም። እሷም በዚህ ጊዜ ተገርማ ብዙ ስልኮችን መደወል ትጀምራለች። ፖሊሶች ጋርም ደውላ በቅርቡ የማንም ባለሀብት ሞት እንዳልሰሙ ይነግራታል። ለኮሊንም ትደውልና የሌዮናርዶን ሬሳ ማንም እንዳላገኘው ይነግራታል። ማግዳሊና አባቷ ከሞት ተርፎ ደህና መሆኑን ስታይ ደስተኛ እንደሆነች ታስመስላለች። የክፍያ ቀን ሊዮናርዶ የመጀመሪያውን ክፍያ ስላገኘ ይደሰታል። በጊዜ ቤት ለመድረስም ወጥቶ ይሄዳል። ሞሊን በሳይክል ለመንዳት ተቸግራ ቁጭ ብላ ያገኛታል። እሱም ከዛ የገዛው አስቤዛ ቤት ካስቀመጠ በኋላ ሊያስለማምዳት ቃል ይገባላታል። ኤሚሊም ይህን አጋጣሚ ተጠቅማ እሱ ልጆቹን ስለሚጠብቃቸው ወደ መዋኛ ገንዳ ለመሄድ ትጠይቀዋለች። እሱም እንድትሄድ ይፈቅድላታል። ኬትም ከስራ እየተመለሰች ሳለ ልጇን ዋና ገንዳ አካባቢ ታያትና ሄዳ እየጎተተች ታወጣታለች። ቤት እስኪደርሱ ድረስም ሕጉን ስላፈረሰች ትቆጣትና ከቤት እንዳትወጣ ቅጣት ትጥልባታለች። ቤት ስትደርስ ሌዮናርዶ ከሞሊና ኦሊቪያ ጋር ኳስ እየተመለከተ ነበረ። ኤሚሊ ታዳጊ ናት እያለ የበለጠ ሊረዷት እንደሚገባ ይነግራታል። ኬትም በስህተት ልጆቹ የኔ ልጆች ናቸው ትለዋለች። ሊዮናርዶም መውለድ አትችልም ያለችው መስሎት እንደ ስድብ ይወስዷል። ከዛም ቀኑን ሙሉ በስራ ላይ የሚያሳልፈው ለነሱ ብሎ እንደሆነና እሱ የቤቱ አስተዳዳሪ መሆኑን አስታውሷት ወጥቶ ይሄዳል። ምሽት ላይ ኬት ፍሪጁን check ስታደርግ ሊዮናርዶ ለልጆቹ ብሎ የሰራውን ምግብ ታያለች። ከዛም በትንሹ ታደንቀዋለች። ወደ ቤት ሲመለስም ይቅርታ ይጠያይቃሉ። ከዛም ኬት ኤምሊን ከቤት እንዳትወጣ የጣለችባትን ቅጣት እንዳነሳችላት ትነግሯለች። ሊዮናርዶም የእሷን የፒዛ ስራ ለመቀበል ይስማማል። እሁድ ዕለትም እሷ ለማጥናት ተጨማሪ ጊዜ እንድታገኝ ልጆቹን ይዞ እየወጣ እንደሚያዝናናቸው ቃል ይገባላታል። ኬትም ለዚህ ነገር ታመሰግነዋለች። ከዛ kitchen ውስጥ በድንገት እጁን በስለት ይቆርጠዋል። ከዛ ኬት የነርስ እውቀቷን ተጠቅማ ቁስሉን ታክመዋለች። እሱም ከዛ ያመሰግናታል። ሊዮናርዶ የፒዛ delivery እና የ construction ስራውን አንድ ላይ መስራት ይጀምራል። በአባቱ ድርጅት የተሰራውን ሲሚንቶ እየተሸከመ ያመላልሳል። ነገር ግን ምንም ትዝ አይለውም። እሁድ ላይ ኤሚሊን ወደ መዋኛ ይወስዳታል። ነገር ግን ከወንድ ጋር ስታወራ ያያትና ከዛ ይዟት ይወጣል። ኤሚሊም እያለቀሰች ሰፈር ውስጥ ማንም ለሷ ትኩረት ስለማይሰጥ ሁሌም እንደምታዝን ተናግሯለች። ስታለቅስም ሊዮናርዶ ያባብላትና ምንም የጅል ስራ እንደማትሰራ ቃል ስትገባለት ወደ ዋናው እንድትመለስ ይፈቅድላታል። በኋላ ላይ ኦሊቪያን ወደ እግር ኳስ ጨዋታዋ ይወስዳታል። እናም ጨዋታውን እያየ በሞራል ይደግፋታል። ሁሉም የየራሳቸውን ስራ ከጨረሱ በኋላ ሊዮናርዶ ሁሉንም በመያዝ ሳይክል ለመንዳት ይወጣሉ። እናም ለሁሉም ቀዝቃዛ አድርጎ ይገዛላቸዋል። ሞሊም እሱን አንዳንድ አባቶች እንደሚያደርጉት ጥሏቸው የሚሄድ ከሆነ ትጠይቋለች። እሱም እንደማያደርገው ቃል ይገባላታል። በቀጣይ ቀን ኬት ፈተናዋን ስትፈተን በራስ መተማመን ይታይባት ነበረ። በመጨረሻም እውነቱን ለሊዮናርዶ ልትነግረው ትወስናለች። ወደ ቤት ስትሄድ ለልጆቹ እራት እያዘጋጀላቸው ትደርሳለች። ሙሉ ቤተሰቡ ደስተኛ መሆናቸውን ስትመለከት እውነቱን መናገር ትተዋለች። ይልቁንም ሌላ ውሸት ትጨምርና ዛሬ የተጋቡበት ቀን እንደሆነ ተናግረዋለች። ከዛም ሊያከብሩ ይወጣሉ። ክለብ ገብተውም ለሰዓታት ከደነሱ በኋላ ከዛ ወጥተው በመርከብ ማቆሚያ አካባቢ walk ያደርጋሉ። ቆመው እያወሩም ሊዮናርዶ መርከቦች ለምን ሶስት ጊዜ እንደሚጮሁ ከጀርባ ያለውን የፍቅር ታሪክ ፈጥሮ ይነግራታል። እሷም ከዛ ከንፈሩን ትስመዋለች። የዛም ምሽት አብረውም ያድራሉ። ከቀናት በኋላም ሊዮናርዶ የመጀመሪያ construction ስራውን ያጠናቅቃል። ኬት የፈተና ውጤት እየጠበቀች ሳለ እሱ ምግብ ለመግዛት ይወጣል። መኪና ውስጥ ሲገባ ያኔ ኬት ከሆስፒታል ተቀብላ አስቀምጣው የተወችውን ኮንዶም ያገኘዋል። መውለድ እንደማይችል ስለነገረችው እየማገጠችበት እንደሆነ ያስባል። ሲያፋጥጣት ጊዜ ይህንን አጋጣሚ ተጠቅማ እውነቱን ትነግሯለች። ነገር ግን እሱ ሊገባው አልቻለም። ይልቁንም እያታለለችው እንደሆነ ይሰማዋል። ከዛ ኬት ልጆቹ እውነቱን እንዲነግሩት ስትጠይቃቸው ሊዮናርዶን ወደው ስለነበረ አባታቸው ሆኖ እንዲቀጥል ስለሚፈልጉ በውሸታቸው ይቀጥላሉ። የተናደደው ሊዮናርዶም ወጥቶ ሲሄድ ቴሬዛ ትመጣና የእሷ እንደሆነ ትነግሯለች። እሱም ከዛ ያምናትና ኬትን ይቅርታ ይጠይቃታል። ፈተና ማለፏን የሚያሳይ ኢሜይል የኬት ኮምፒውተር ላይ ሲያዩ ሁሉም ነገር ወዲያውኑ ይረሳል። አሁን ላይ ኬት ነርስ ሆናለች። ሙሉ ቤተሰቡ ይህን ለማክበር ወደ ሽርሽር ከጓደኞቻቸው ጋር ሆነው ይሄዳሉ። ያኔ ሱፐርማርኬት ውስጥ አይቶት የነበረው የቀድሞው የጀልባው ተቀጣሪ አሁን ማን እንደሆነ ያስታውስና ፎቶ አንስቶ ለካፒቴኑ ይልክለታል። እሱም ለፓፒ እና ለእህቶቹ ቀብር ላይ ባሉበት ወቅት ያሳያቸዋል። ወደ ሽርሽሩ ስንመለስ ሊዮናርዶ የመጀመሪያው ትዝ ስለማይለው አሁን እንደ አዲስ የጋብቻ ጥያቄ ያቀርብላትና እሷም እሺ ትለዋለች። ቤተሰቡ ምሽቱን እዛው ዳርቻ ላይ ድንኳን ውስጥ ያሳልፋሉ። በቀጣዩ ቀን የሊዮናርዶ አባትና እህቶች ወደ ኬት ቤት ይመጣሉ። ሊዮናርዶም እነሱን ሲመለከት ጊዜ ትውስታው ይመለስለታል። ከዛም ይህን ሁላ ጊዜ ኬት እየዋሸችው እንደነበረ ሲያቅ ይናደዳል። ኬት ይቅርታ ብትጠይቀውም እሱ ግን የቤተሰቡ ቅንጡ ሊሞዚን ውስጥ ገብቶ ጥሏቸው ይሄዳል። ልጆቹም እያለቀሱ ይከተሉታል። ሞሊ በሳይክሏ ልትከተለው ብትሞክርም መኪናው ስለፈጠነ ልትደርስበት አልቻለችም። የሞንቴግሮ ቤተሰቦችም ጀልባ ላይ አብረው ምሳ ይበላሉ። እናም አባታቸው ድርጅቱ ወደ ማግዴልና መሆኑን ቀርቶ ለሊዮናርዶ ሊሰጠው እንደሚፈልግ ይነግራቸዋል። ሊዮናርዶም ለዚህ ነገር አዲስ ስለሆነ የእሷን እርዳታ እንደሚፈልግ ይነግራታል። እናም የተወሰኑ ማሻሻያዎች እንዲደረግ፣ ለምሳሌ የኮንስትራክሽን ሰራተኞች ሲሸከሙ ወገባቸው እንዳይጎዳ የሲሚንቶ ማሸጊያ ከረጢቶችን ማሳነስ እንዳለባቸው ይነግራቸዋል። ማግዳሌና ግን ይሄ ነገር አልተቀበለችውም። ነገር ግን ፓፒ አሁንም እሱ እንጂ እሷ ወራሹ እንድትሆን አልፈለገም። ከራት በኋላ ሊዮናርዶ የሚጠጣውን መጠጥ ራሱ ለማዘጋጀት ወደ kitchen ይሄዳል። እናም የጀልባ kitchen ውስጥ ሲገባ ለመጀመሪያው ጊዜ ነበረ። Construction ሲሰራ እንደሱ አይነት ሀብታሞችን እንዴት ይጠላ እንደነበረ ያስታውሳል እና አሁን ላይ የትኛው ቦታ እንደሚመጥነው ግራ ገብቶታል። ኮሊንም እሱ የተለየ የህይወት ልምድ እንዳገኘ ይነግሯል። አብዛኞቹ ሰዎች የተወለዱበትን ህይወት ብቻ ነው የሚያውቁት፣ አንተ ግን በሁለቱም ህይወት ውስጥ ኖረህ አሳልፈሃል ይለዋል። ይህ ነገር ብዙ እንዲያስብ ያደርገዋል። በዚህ ጊዜም ኬትና ልጆቹ የግሬስን ትዕይንት ለማየት ይሄዳሉ። ግሬስ በዚህ ዕድሜዋ ህልሟን ስትኖር የተመለከተችው ኬት ወደ ሊዮናርዶ እንድትሄድ መነቃቂያ ይሆናታል። ይህን ለማድረግ ያላት ብቸኛ አማራጭ የባቢን ጀልባ መዋስ ነው። ከኬት ጋር ድጋሚ መመለስ የፈለገው ሊዮናርዶ ጀልባው ወደዛ እንዲመለስ ያደርጋል። ይህን ያወቀው አባቱም ይበሳጫል። ማግድሊናም ለራሷ ብላ የሊዮናርዶን ሀሳብ ትደግፏለች። ከዛ ሶፊያ ማግድሊና ድርጅቱን ለማግኘት ያደረገችውን ነገር እየነገረቻቸው ብዙ አሳሳዎችን ካደረገች በኋላ ማግድሊና ሆን ብላ በምክንያት ሊዮናርዶን ሆስፒታል ውስጥ እንደተወችው ትነግራቸዋለች። ቤተሰቡ እየተጨቃጨቁ ባሉበት ሰዓት ሊዮናርዶ አንድ ጀልባ ሶስት ጊዜ ሲጮህ ይሰማል። ከዛ ይህ የኬት ምልክት ነው ብሎ ይገምታል። ሮጦ ይወጣና ሲመለከት ኬት ከልጆቹ ጋር በመሆን በቦቢ ጀልባ ስትመጣ ይመለከታል። ነገር ግን አባቱ ፓፒ የሊዮናርዶን መውጣት ተከትሎ ጀልባውን ወደ ሜክሲኮ በሚወስደው አቅጣጫ ያዞረውና ከኬት ጋር መራራቅ ይጀምራሉ። ከዛ ሊዮናርዶ ለኬት ያለውን ፍቅር ከገለጸ በኋላ ዘሎ ወደ ባህሩ ይገባል። እሷም እንደምታፈቅረው ከነገረችው በኋላ እንደሱ ዘላ ትገባለች። ሁለቱም ለመገናኘት እየዋኙ ሳለ የሊዮናርዶ አባት እሷን ከመረጥክ የገባሁልን ቃል አፈርሷለሁ ሲለው መሄዱን ያቆምና ወደ ኋላ ይዞራል። ከብዙ ክርክር በኋላም ሊዮናርዶ ከገንዘብ ይልቅ ኬትን ይመርጣል። በመጨረሻም ጥንዶቹ ውሃ ውስጥ በድጋሚ ይገናኙና ይሳሳማሉ። ከትንሽ ቀን በኋላ ኮሊን የኬት ቤት ይመጣና ጀልባው ለልደቱ ከአባቱ በስጦታነት እንደተሰጠው ይነግረዋል። እናም ከሸጠው ድጋሚ ሚሊዮነር መሆን እንደሚችል ይነግረዋል። ሊዮናርዶ እና ኬት ጀልባውን ከመሸጣቸው በፊት እዛ ለመጋባት ወስነው ይጋባሉ። ነጋቸውም ያማረ እንደሚሆን ግልጽ ነው። አሁን ላይ ኬት ነርስ ሆና እየሰራች ነው። ሶፊያ የድርጅቱን ስራ ይዛለች። ማግዲሊና ደግሞ የበጎ አድራጎት ድርጅታቸውን እያስተዳደረች ነው። ግሬስ አዲስ የተሻለ የትወና ስራ አግኝታለች። ፓፒ ደግሞ ጀልባውን ለመግዛት ወስኗል። ሊዮናርዶ ይቅርታ ስላደረገ አይደለም ይህን የሚያደርገው፣ ለአዲሶቹ የልጅ ልጆቹ ሲል ነው።
ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሱ። አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜ እንዲደርሳችሁ subscribe እና ከጎኑ ያለውን የደውል ምልክት መጫን እንዳይረሱ። ስለምትከታተሉ እናመሰግናለን።